ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform፣ ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup ና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር state በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። የየመኑ አማጺ ቡድን ሀውቲ ከእስራኤል ጋር ግንኙነት ያላቸውን የትኛውንም አገር የንግድ መርከቦችን እንደሚመታ በይፋ ገለጸ። ቡድኑ እስራኤልን ለመውረር የሚያስችል ነው ያለውን ስልጠና በየመን ሚስጥራዊ ስፍራ እያደረገ የሚያሳይ ተንቀሳቃሽ ምስል አሰራጭቷል። በዚህ ምስል ላይም የእስራኤልና የአሜሪካን ሰንደቅ ዓላማ ኢላማ በማድረግ ተኩስ ሲለማመድም ታይቷል። አሜሪካና ብሪታንያ የዩክሬኑን ፕሬዝዳንት ዘለንስኪን ከስልጣን ሊያነሷቸው እንደሆነ ተሰማ። ፕሬዚዳንት ትራምፕ ማንም አገር ያላደረገውን ለጋዛ ለምግብ ብቻ 6 ሚሊዮን ዶላር ከ2 ሳምንት በፊት መስጠታቸውን ገለጹ። ነገር ግን ለዚህ ድርጊታችን ከማንም እውቅና አላገኘንም፣ እኛ ግን ይህንን የምናደርገው ሰብአዊነት ግድ ስለሚለን ነው ብለዋል። እንግሊዝ ፈረንሳይን ተከትላ ለፍልስጤም የአገርነት እውቅና ልትሰጥ እንደምትችል ገለጸች። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዛሬ በምትወስኝው ውሳኔ ነገ ስጋት ውስጥ ትገቢያለች ሲሉም ለእንግሊዝ ምላሻቸውን ሰጥተዋል። የአገር ውስጥ ባንኮች ለሚጠብቃቸው ጠንካራ ፉክክር ራሳቸውን እንዲያዘጋጁ ማሳሰቢያ ተሰጣቸው። በደቡብ ጎንደር ዞን በድርቅ ምክንያት ከ175 ሺህ ሕዝብ በላይ ለምግብ እጥረት ተጋልጧል ተባለ። በኢትዮጵያ 35% የሚሆኑ ዜጋዎች በመቀንጨር የተጠቁ መሆናቸው ተነገረ። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። የአገር ውስጥ ባንኮች ለሚጠብቃቸው ጠንካራ ፉክክር ራሳቸውን እንዲያዘጋጁ ማሳሰቢያ ተሰጣቸው። የውጭ ባንኮች የኢትዮጵያን የባንክ ዘርፍ መቀላቀላቸው የማይቀር በመሆኑ ለሚጠበቀው ጠንካራ ውድድር ራሳቸውን ማዘጋጀት እንደሚኖርባቸው ብሔራዊ ባንክ አሳስቧል። የባንኩ ዋና ገዢ አቶ ማሞ ምህረቱ የባንክ ዘርፍ እስካሁን ከነበረው በተለየም ውድድር ይካሄድበታል ብለዋል። ህብረተሰቡ ከባንኮች የተሻለና ዘመናዊ አገልግሎት የሚፈልግበት ወቅት በመሆኑና የባንክ ኢንዱስትሪውም ለውጭ ባንኮች ክፍት እንዲሆን መፈቀዱ ውድድሩን ጠንካራ ያደርገዋል ብለዋል። ዋና ገዢው አክለውም በዚህ ሰዓት በርካታ የውጭ ባንኮች ፍቃድ እየጠየቁ መሆናቸውን አንስተው የሀገር ውስጥ ባንኮች ይህንን ታሳቢ ያደረገ ዝግጅት እንዲያደርጉም ጠይቀዋል። ኢንዱስትሪውን የሚቀላቀሉት የውጭ ባንኮች በልምድም ሆነ በቴክኖሎጂ የተሻለ አቅም ይኖራቸዋል ተብሎ ስለሚታመን ይህንን ያገናዘበ ዝግጅት ሊደረግ እንደሚገባ መናገራቸውን ሪፖርተር አስነብቧል። እስካሁን የኢትዮጵያን የባንክ ኢንዱስትሪ በይፋ እንደሚቀላቀል የተነገረለት የኬንያ ንግድ ባንክ ነው። ሆኖም የደቡብ አፍሪካና የናይጄሪያ ባንኮች የኢትዮጵያን የባንክ ኢንዱስትሪ ይቀላቀላሉ ተብለው ከሚጠበቁና ጥያቄም ካቀረቡት ውስጥ እንደሚገኙበት ዘገባው አትቷል። በደቡብ ጎንደር ዞን በድርቅ ምክንያት ከ175 ሺህ በላይ ሕዝብ ለምግብ እጥረት ተጋልጧል ተባለ። በዞኑ ሰባት ወረዳዎች በሚገኙ 57 ቀበሌዎች ከ175 ሺህ በላይ ዜጎች ለድርቅ መጋለጣቸው ተሰምቷል። በተመሳሳይ በማዕከላዊ ጎንደር ዞን በድርቅ ምክንያት ከ32 ሺህ በላይ ሕዝብ ተጎጂ እንደሆነም ተሰምቷል። ድርቁን ተከትሎ ከ1200 በላይ እንስሳት መሞታቸውም ተነግሯል። በአማራ ክልል ማዕከላዊ ጎንደር ዞን በለሳ ወረዳ በሚገኙ ስድስት ቀበሌዎች በዝናብ እጥረት ምክንያት በተከሰተ ድርቅ 32 ሺህ ሕዝብ በምግብ እጥረት መጎዳታቸውን የዞኑ ግብርና ጽሕፈት ቤት አስታውቋል። ተጎጂዎቹ በቂ የሆነ ድጋፍ ከመንግስት እየደረሳቸው አለመሆኑ ተነግሯል።
በኢትዮጵያ 35% የሚሆኑ ዜጎች በመቀንጨር የተጠቁ ናቸው ተባለ። በኢትዮጵያ 67% የነበረውን የመቀንጨር ምጣኔ ወደ 37% ዝቅ ማድረግ እንደተቻለም ተሰምቷል። የኢትዮጵያ የትምህርት ቤት ምገባ ዳይሬክተር ወይዘሮ ፍሬዓለም ሽባባው የትምህርት ቤት ምገባ በመንግስት በጀት ተይዞለት እየተሰራ በመሆኑ ውጤት ማምጣት መቻሉን ተናግሯል። ዋና ዳይሬክተሯ የትምህርት ቤት ምገባ ፕሮግራም በፖሊሲ ደረጃ ጸድቆ ተግባራዊ መደረግ የጀመረው ከ2 ዓመት በፊት መሆኑን ገልጸዋል። በሌላ በኩል በኢትዮጵያ እድሜያቸው 5 ዓመት በታች ከሆናቸው 100 ህጻናት 36ቱ የቀነጨሩ መሆናቸው ተሰምቷል። የህዝብ ቁጥር መጨመር፣ የአየር ንብረት ለውጥ ተጽዕኖ፣ የግብርና አለመዘመንና ብክነት ተደማምረው የምግብና የስርዓተ ምግብን ጉዳይ እንዲፈተን እንዳደረገውም ተሰምቷል። ኢትዮጵያ በምግብ ስርዓት ችግር የሚመጣ መቀንጨርን በ2030 ወደ ዜሮ አደርሳለሁ የሚል እቅድ ይዛ እየሰራች መሆኗም ይታወሳል። በመጨረሻም የየመኑ አማጺ ቡድን ሀውቲ እስራኤልን ለመውረር በማሰብ ልምምድ እያደረገ መሆኑን ገለጸ። ቡድኑ ከእስራኤል ጋር ግንኙነት ያላቸውን የትኛውንም አገር የንግድ መርከቦችን እመታለሁም ብሏል። መርከቦቹ የትኛውንም አገር ባንዲራ የሚያውለበልቡ አገራት ቢሆኑም ከእስራኤል ጋር ግንኙነት ያላቸው መሆናቸው እስከተረጋገጠ ድረስ ከጥቃት ኢላማው አይድኑም ብሏል። በዚህ ሰዓት ሚሳኤሎቻችንና ሰው አልባ አውሮፕላኖቻችን ለጥቃት ዝግጁ ሆነዋልም ሲል አስጠንቅቋል። ሀውቲ በቀይ ባህር ላይ የሚንቀሳቀሱ ከእስራኤል ጋር ማንኛውም አይነት ግንኙነት ያላቸውን የንግድ መርከቦችን እንደሚያጠቃ ነው የዛተው። ይህንን መሰረት አድርጎም ቡድኑ ለሁሉም ካምፓኒዎች ከእስራኤል ጋር ስለሚደረጉ የትኛውም አይነት ግንኙነት ጥንቃቄ እንዲያደርጉ አስጠንቅቋል። ይህንን ተላልፈው በሚገኙ የንግድ መርከቦች ላይ የቡድኑ ሚሳኤሎችና ሰው አልባ አውሮፕላኖች በደረሱበት ሁሉ ኢላማ ይደረጋሉ ብሏል። ሀውቲ አክሎም ሀገራት ይህንን ውጥረት እንዲርቅ ከፈለጉ እስራኤል በጋዛ ላይ የምታደርገውን ጦርነት እንድታቆመውና እርዳታም እንዲገባ እንድትፈቅድ ጫና ማድረግ ይጠበቅባቸዋል ብሏል። ሀውቲ የጋዛው ጦርነት ከተጀመረበት ከ October 7 አንስቶ ከእስራኤል ጋር ግንኙነት አላቸው ያላቸውን የንግድ መርከቦችን በቀይ ባህርና በኤደን ባህረ ሰላጤ ጥቃት በማድረስ ቀጥሏል። ቡድኑ ሐማስ በ October 7 በእስራኤል ላይ እንዳደረሰው አይነት ጥቃት ለመፈጸም በሚልም ራሱን እያዘጋጀ እንደሆነ እስራኤል ገልጻለች። ቡድኑ ከእስራኤል በሚደርስበት ጥቃት እየተቀጣ ቢሆንም አሁንም ዝግጅቱን ቀጥሏል ነው ያለችው። ሀውቲ በየመን ሚስጥራዊ ቦታ ላይ እስራኤልን ለመውረር የሚል ስልጠና እያደረገ እንደሚገኝም እስራኤል ገልጻለች። ቡድኑ ልምምድ እያደረገ የሚያሳየውን ቪዲዮ በዩቲዩብ ላይ አጋርቷል። በዚህ ቪዲዮ ላይ ሰልጣኞቹ የእስራኤልን፣ የአሜሪካንና የእንግሊዝን ሰንደቅ ዓላማ ኢላማ አድርገው ሲተኩሱም ያሳያል። ሀውቲ አራተኛ ዙሩን እስራኤልን የመውጋት ዘመቻውን ማስጀመሩን ይፋ አድርጓል። የዚህ ዘመቻ ዓላማ ንግዳቸውን ከእስራኤል ጋር በማድረግ የዘለቁ ዓለም አቀፍ ካምፓኒ መርከቦችን ኢላማ ማድረግ እንደሆነም ገልጿል። የንግድ መርከቡ ባለቤት የትኛውም አገር ሊሆን ይችላል፣ ከእስራኤል ጋር እየነገደ እስከሆነ ድረስ ይመታል ብሏል። ቡድኑ ይህንን ዘመቻ በእስራኤል ላይ የከፈተው በጋዛ ለሚገኙ ፍልስጤማውያን የሰብአዊ እርዳታ እንዳይደርስ ተደርጓል በሚል መነሻ እንደሆነም አብራርቷል። አክሎም ይህ የአሁኑ የእኛ ድርጊት የሰብአዊ ግዴታችን ነው፣ በጋዛ ያለውን ስቃይ እንድናስቆም ግድ ይለናል ሲልም ተናግሯል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ 6 ሚሊዮን ዶላር ለጋዛ ለምግብ እርዳታ ሰጥተናል፣ ነገር ግን ለዚህ ማንም እውቅና ሲሰጠውም ሆነ ሲነጋገርበት አላየሁም አሉ። ፕሬዝዳንቱ አክለውም እኛ ማንም ያላደረገውን ማድረግ ችለናል፣ ነገር ግን ቢያንስ እናመሰግናለን ያለን አካል የለም ብለዋል። ነገር ግን እኛ ይህንን ድጋፍ እንድናደርግ ሰብአዊነት ያስገድደናል በማለት ገልጸዋል። ፕሬዝዳንት ትራምፕ ሐማስ አሁንም ታጋቾችን ይዞ ይገኛል፣ የታጋቾችን ቤተሰቦችንም አግኝቼ ነበር፣ ልጆቻችንን እንዲመለሱ አድርግልን፣ በሕይወት ቢኖሩም ባይኖሩም ቢያንስ በድናቸውንም ቢሆን እንድናገኝ እርዳን የሚሉ ሰዎችን ሰምቻለሁ ብለዋል ፕሬዝዳንት ትራምፕ። እንግሊዝ ፈረንሳይን ተከትላ ለፍልስጤም የአገርነት እውቅና ልትሰጥ እንደምትችል ገለጸች። ሽብርተኛ የሆነው ሐማስም የያዛቸውን ሁሉንም ታጋቾች መልቀቅ አለበት ብላለች። እስራኤል የእንግሊዝ ለፍልስጤም እውቅና መስጠት ማለት ለሽብርተኛው ሐማስ ሽልማትና እውቅና መስጠት ማለት ነው ብላለች። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የዩኬን ድርጊት አውግዘው ዛሬ ሽብርተኛ የሆኑ የእስራኤል ጎረቤት ነገ ውለው አድረው ለብሪቴን ስጋት መሆናቸው የማይቀር ነው ብለዋል። ፕሬዚዳንት ትራምፕም በተመሳሳይ ፍልስጤምን እንደ ሉዓላዊ አገር መቁጠር ሐማስን እንደ መሸለም የሚቆጠር ነው ሲሉ ተናግረዋል። እስራኤል በጋዛ ያለውን ጦርነት ለመቋጨት እርምጃ የማትወስድ ከሆነ በመስከረም ወር እንግሊዝ ለፍልስጤም የአገርነት እውቅና እንደምትሰጥ ነው ይፋ ያደረገችው። ባለፈው ሳምንት ፈረንሳይ በመስከረም የመንግስታቱ ድርጅት ስብሰባ ላይ ለፍልስጤም እውቅና እንደምትሰጥ መግለጿ ይታወሳል። እስራኤል በጋዛ ሰርጥ ያለውን ሁኔታ ለማሻሻል የሁለት ሀገራት መንግስት መፍትሄ የሚለውን ሀሳብ ትቃወማለች። እንግሊዝ ነገሮች መሻሻል የሚያመጡት በሁለት ሀገር መንግስታት መፍትሄ እንደሆነም ታምናለች። አሜሪካና ብሪታንያ ፕሬዚዳንት ዘለንስኪን ለመተካት ስብሰባ መቀመጣቸው ተነገረ። የዩናይትድ ስቴትስ እና የዩናይትድ ኪንግደም ተወካዮች በቅርቡ በአልፕስ ተራሮች የዩክሬን ባለስልጣናት በተሳተፉበት ስብሰባ ዘለንስኪን ስለመተካት ተወያይተዋል። የአሜሪካና እንግሊዝ ተወካዮች ዛሉዝኒን ለዩክሬን ፕሬዝዳንትነት በእጩነት ለማቅረብ መወሰናቸውን አሳውቀዋልም ተብሏል። አሜሪካና እንግሊዝ ስብሰባውን ያደረጉት ከዩክሬን ፕሬዝዳንት ጽሕፈት ቤት ኃላፊ፣ ከዩክሬን መከላከያ ሚኒስቴር ዋና የመረጃ ዳይሬክተሮች ኃላፊና ከሀገሪቱ ጦር ኃይሎች ዋና አዛዥ ጋር ነው።
ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup እና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮኑን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር state በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።